الله يعلم ما نشكو من الألم.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓንሁ ወተዓላ ጥበቃ ሰላም አይለያችሁ። አላህ ይጠብቀን፣ አላህ ይጠብቃችሁ። እኔስ ፈራው ሐቂቃ ሰሞኑ በምናየው ነገሮች፣ በተለያዩ ዓለም ላይ የምናያቸው ነገሮች ሰው የአላህ ስብሓንሁ ወተዓላን ቅጣት ዘንግቶ ረስቶ እንደፈለገ የሚሆንበትን ነገር ስንመለከት ለራሴ ሰጋው፣ ፈራሁ። በሰሞኑ ሪያድ ላይ የተከሰተውን ስንመለከት የሌሎችን ባህል የሌሎችን አምልኮ ረሱል ዓለይሂ ሰላቱ ወሰላም በተወለዱበት አገር ላይ ስናይ ፈራው። ይሄ ብቻ ሳይሆን እኛም በያለንበት አካባቢ ቦታ ዲን ተረስቶ ጭፈራ፣ ድለቃ፣ እህቶቻችን እንደፈለጉ የሚሆኑበት ሌላውም እንደፈለገ የሚሆንበትን ነገር ስመለከት እንደው ወዴት እያመራን ነው? ወዴት እየሄድን ነው? ለምን አላህን ረሳ ነው? ቅጣቱን እንዴት ዘነጋ ነው? በላዎች ሲበዙ፣ ወንጀል ሲስፋፋ፣ አላህ ሲታመጽ የአላህ ቅጣት ይመጣል። አላህ ለዚህ ነው ሱረቱ ሁድ ላይ እንዲህ ይላል፣ وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه عليم شديد إن في ذلك لآية لمن خاف عذاب الآخرة ذلك يوم مجموع له الناس وذلك يوم مشهود وما نؤخره إلا لأجل معدود يوم يأتي لا تكلم نفس إلا بإذنه فمنهم شقي وسعيد فأما الذين شقوا ففي النار لهم فيها زفير وشهيق. وكذلك أخذ ربك إذا أخذ القرى የጌታህም ቅጣት የከተሞችን ሰዎች وهي ظالمة እነሱ በዳዮች ሲሆኑ በቀጣቸው ጊዜ አያያዙ እንዲህ ነው። إن أخذه عليم شديد ቅጣቱ በእርግጥም አሳማሚ ብርቱ ነው። በተዘናጉበት በዘነጉበት ሰዓት በአንድ መጥቶ ሊይዛቸው ይችላል። የመሬት መንቀጥቀጥ አላጋጠመም? ዓለም ላይ አልሰማንም? ጎርፍ ይላል፣ ድርቅ፣ እያንዳንዱ የእሱ የሚይዝበት መንገድ ነው። إن في ذلك لآية በዚህ ውስጥ አለ እሱን ለሚፈሩ ሰዎች لمن خاف عذاب الآخرة የአኼራን ቅጣት የመጨረሻውን ወቅት ቅጣት የሚፈሩ ሰዎች መገሰጫ አለበት። إن في ذلك لآية አለ አላህ። ذلك يوم مجموع له الناس ይህም ቀን ማለት የትንሣኤ ቀን يوم القيامة ሰዎች በእርሱ የሚሰበሰቡበት ቀን ነው። وذلك يوم مشهود ይህም የሚጣዱበት ቀን ነው አለና وما نؤخره إلا لأجل معدود አለ። ይህን ቀን ለተቆጠረ ጊዜ ካልሆነ በስተቀር አናቆየውም አለ አላህ። يوم يأتي لا تكلف نفس إلا بإذنه ያ ቀን ሲመጣ በእርሱ ፍቃድ እንጂ ማንም ነፍስ አትናገርም። فمنهم شقي وسعيد ከእነሱ መካከል እድለኛም እድለቢስም አለ። فأما الذين شقوا እነዛ መናጢ የሆኑትማ ففي النار በእሳት ውስጥ ናቸው። لهم فيها زفير وشهيق ለእነርሱም በእርሷ ውስጥ ማናፋትም መንሰቅሰቅም አላቸው አለ አላህ። የአላህ ቅጣት ሲመጣ እንዴት እንዲመጣ እናቆም። ሰው እየጨፈረ እየዘለለ መሬት አላህ ሊያሰምጣቸው ይችላል። መሬቱን ሊያንቀጠቅጠው ይችላል። ስለዚህም ነው ይህም ፕሮግራም ዛሬ በሰሞኑም የተለያየ ቦታ ላይም ፕሮግራም አቅርቤዋለሁ። ያመጣሁትም እዚህ እንደ ውስጥ ወደ ራሳችን እንመለስ፣ ወደ አላህ እንመለስ። እየሄድንበት ያለው መንገድ እንዴት ነው? ዘንግተናል። እኛ መጥፎ ባንሰራ እንኳን መጥፎ ሲሰራ አይተን ዝም የምንል ከሆነን ያው ልንሆን እንችላለን። ቢያንስ ልንከላከል ይገባል። ቢያንስ ተው ልንል ይገባል። ኢስላም እንግዳ የሚሆንበት ጊዜ ይመጣል ተብሏል። በዳ الإسلام غريبا وسيعود غريبا። እስልምና ባይተዋር ሆኖ ጀመረ፣ እንግዳ ሆኖ ጀመረ፣ ወደ እንግድነቱ ይመለሳል አሉ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም። ፈጡባ ሊልጉረባ፣ እንግዳ በሚሆንበት ሰዓት ዲኑን አጥብቆ የያዘ ሰው ጡባ ለሱ ጀነት አለው። ጡባ ጀነት ውስጥ ያለ ዛፎች፣ መጠቃቀሚዎች በአጠቃላይ ለዚህ ሰው አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስላም ላይ እንደፈለገ የሚዘምቱበት ወቅት ሲለው ይህ ብሔር ከኢስላም በላይ ነው ይላል። ሲለው ያንተን ድንጋጌ ይደነግግና እስልምና አላህ ደንግጎ የጨረሰው ዲን ነው። ኢባዳ የምትፈጽምበትን ቦታ ይመርጥልሃል አይደል? ባሌ ሂድ ይልሃል ሐጅን። ይሄ ነው አይደል? የዚህ ሰዓት የኛ አቋም ምንድን ነው? እንደው ልንፈራ ይገባል። ወደ አላህ ልንመለስ ይገባል። ለዚህ ነው ይሄ ፕሮግራም ይዘጋጀው። ነገ የውመል ቂያማ ሰው ከሚወደው ሰው እኮ ይለያል። ዛሬ ማን ነው እስቲ ወንድም ከወንድሙ አሳልፌ ህይወቴን እሰጥለታል ይላል። የእናቱን ልጅ እናት ለልጄ መስዋዕት እከፍላለሁ ትላለች። አባት ለልጄ ይላል። ባል ለሚስቱ፣ ሚስት ለባሏ መስዋዕት ልትከፍል ትችላለች። في هذه الدنيا፣ በዚህ ዱንያ ውስጥ። ነገ ግን ይሄ ቋንቋ የለም። يوم يفر المرء من أخيه፣ ያ ቀን ማለት አንድ ሰው ከወንድሙ የሚሸሽበት ቀን ነው። وأمه وأبيه፣ ከእናት ከአባቱ፣ وصاحبته وبنيه፣ ከሚስት ከልጆቹ። لكل امرئ منهم يومئذ شأن يغنيه አለ። ከእነርሱ ለሰውየው ሁሉ በዚያ ቀን ከሌላው የሚያብቃቃቸው ሁኔታ አለው አለ። ነፍሲ ነፍሲ ይላል። ነቢያቶች በአጠቃላይ እስቲ ባካቸው አላህን ለምኑልኝ፣ ይህን ነገር እንዲሳካ አላህ ውሳኔ እንዲሰጠን ከዚህ ጭንቀት እንድንድን ብለው ሰው አማላጅነት ሲጠይቃቸው ከአደም ጀምሮ ያለ በአጠቃላይ ነፍሲ ነፍሲ ነው፣ እኔ ለዚህ አልገባም፣ ሰሊም ሰሊም፣ ሁሉም ሰላም ነው የሚጠይቀው፣ ነፍሲ ነፍሲ ነው፣ ሁሉም ያስጨንቃቸዋል። ያ ቀን እንኳን እናት ለልጇ እንኳን አባት ለልጁ ይቅርና ሁሉም እኔ ምድንበት ብሎ የሚያስብበት ቀን ነው። ያ ከመምጣቱ በፊት ዛሬ ዝግጅት እናድርግ ነው። ሰው ቅጣቱን ፈርቶ ሰግቶ ወደ አላህ መንገድ ላይ ሲገባ ዱንያ ላይ የተስተካከለ ኑሮ ይኖራል። Balance አድርጎ ይኖራል። እንደፈለገ አይሆንም። አላህን መገዛት ባለበት ሰዓት አላህን ይገዛል። የሰው ሐቅን መሙላት ባለበት ሰዓት ያን ሐቅ ይሞላል። ራሱ መዝናናት ባለበት ሰዓት ይዝናናል። Balance አድርጎ መኖር ይችላል። የአላህን ቅጣት የሰጋ ጊዜ ግን ማን ነው የረሳ ጊዜ ግን ዱንያ ላይ እንደፈለገ ይሆናል። የፈለገውን ነገር ያደርጋል። ግን ሳያስበው ሞት ይመጣበታል። ስንቱን ሸኘን አልሸኘንም? ስንቱን ቀበርን አልቀበርንም? ወንድሞች እንደው ቀብር በምንቀብርበት ሰዓት የዚህ ቀብር ባለቤት እኔ በሆንስ ብለን አስበናል? ቀብረን ሁላችንም እንመለሳለን ወደየቤታችን። እስቲ ያን ቀብር ያን ጀናዛ ራሳችን አድርገን እንሳለውና አፈር ስንለብስ አፈር ሲያለብሱን ከዛ በኋላ ያ ወዳጆቻችን እኛ በዱንያ ላይ ሰው ስንቀብር ትተነው ስንመጣ እያየን ነው። ወዳጅ ዘመድ ማን ልቅር ሚላለ? ጉድጓድ ውስጥ አንድ ቀን ልደር ሚላለ የለም አይደል? እስቲ የዛ ቀብር ባለቤት እኔ ነኝ ብለን አስበን ሰዎች ወዳጆቻችን፣ ዘመዶቻችን፣ ወንድም፣ አባት፣ ምን ቤተሰብ ትቶን ሲሄድ እስቲ እንሳለው እነሳለው ያን እንሳለውና እናስበው። የዛ ቀብር ባለቤት እኔ ቢሆንስ ብለን እናስበው። ሰው እንደፈለገ ይጨፍራል፣ ምን ይላል? ነገር ግን ሰው እንኳን የአኼራን እሳት ቅጣት ጀሃነምን አይደለም የዱንያን እንኳን ለመንካት እንኳን ይንቀጠቀጣል እኮ። የአኼራው ደግሞ ከዚህ የባሰ ነው። ዱንያ ላይ የምንጠቀምባት እሳት 69 እጥፍ የአኼራዋ ትበልጣለች። እቺ ጭምር ሁለት ጊዜ ባህር ውስጥ ተነክራ የመጣች ናት። አላህ እንደኸለቃት ብትመጣማ ለምግብነት እንኳን አንችላት። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን መስዑድ በተናገሩት ላይ እንዲህ አሉ። ዩእታ ቢጀሃነመ የውመኢዚን፣ ጀሃነም የዛን ቀን ትመጣለች። ለሃ 70,000 ዚማሚን፣ 70,000 መያዣ ሆኗት መጎተቿ ኖሯት ትመጣለች አሉ። ማአ ኩል ዚማሚን፣ ከእያንዳንዱ መያዣ ጋር 70,000 መለኪን፣ 70,000 መላይካ አለ። አንዷን መያዣ ብቻ ይይዛል።
የጅሩነሃ እየጎተቷት ያመጣሉ። ስንት ሺህ መላኢካ ጀሃነምን ይጎትታሉ? አንዱ መያዣ ነው 70,000። 70,000 ለ70,000 አባዙት፣ 4 ቢሊየን 900 ሚሊየን መላእክቶች ጀሃነምን እየጎተቱ ያመጣሉ። መላእክት ነው የሚጎትቷት፣ ጂን አይደለም፣ የሰው ልጅ አይደለም። መላእክቶች አላህ ግዙፍ አድርጎ የፈጠራቸው። ስለ አንድ መላኢካ ነቢዩ ሲናገሩ ከዚህ ከጆሮ ጫፍ እስከ ትከሻው 700 ዓመት ያስግዳል ያሉት።